ፊንፊኔ ኢሬቻ በዓል በርካታ የበዓሉ ታዳሚዎች በተገኙበት በድምቀት ተከብሮ ውሏል። በዓሉ በታሰበውና በታቀደው ልክ በድምቀት እንዲከበር በርካታ አካላት አስተዋጽኦ አድርገዋል። ለዚህም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ምስጋናቸውን አቅርበዋል።
እጅግ በጣም በተረጋጋ መንገድ እንዲከበር በማድረግ በኩል አስተዋጽኦ ያደረጉ አባገዳዎች፣ ሀደ ሲንቄዎች፣ ፎሌዎች፣ የከተማችን ነዋሪዎች፣ የበዓሉ ታዳሚዎች፣ ወጣቶች፣ የከተማችን እና አጠቃላይ በከተማችን ውስጥ እየሰሩ ያሉ የፌዴራል ተቋማት የጸጥታ አካላት፣ የሰላም ሰራዊት፣ የከተማችን ወጣቶች፣ አጠቃላይ በትብብር የሰራው አመራር፣ በተለይም ደግሞ እጅግ በጣም በተቀናጀ መልክ አብሮ በመስራት በኩል ውጤታማ ስራ የሰሩትን የአዲስ አበባና በዙሪያ የሚገኙ የኦሮሚያ ክልል አመራሮች በራሴና በከተማ አስተዳደር ስም እጅግ አድርጌ ማመስገን እወዳለሁ።
የኢሬቻ በዓል ከሌሎች የአደባባይ በዓላት የሚለየው ከተለያዩ የሀገሪቱ ክፍሎች በሚሊዮን የሚቆጠሩ የህብረተሰብ ክፍሎች የሚሳተፉበት ነው ያሉት ከንቲባዋ፣ ለዚህም በመዲናዋ በአምስቱም በሮች እንግዶችን ለመቀበል የተደረገው ጥረት በእጅጉ የሚደነቅና የሚመሰገን መሆኑን ገልጿል። አያይዘውም በርካታ እንግዶችን በሚያስደስት መልኩ አገልግሎት የሰጡ ተቋማትና ሆቴሎች ያደረጉት አስተዋጽኦ የላቀ መሆኑን አንስተዋል።
በርካታ ህዝቦች ከሀገራችን የተለያዩ አካባቢዎች በተለይም ከኦሮሚያ ክልል የተለያዩ ብሔር ብሔረሰቦችም ከተለያዩ ክልሎች የሚታደሙበት ከመሆኑ አንጻር ሆቴል ብቻ ሊያስተናግደው የሚችል አልነበረም። በአምስቱም በር እንኳን ደህና መጣችሁ በሚል ፍጹም ወንድማዊና እህትማማችነት በተከባበረና በአንዱ በዓል ሌላው ኢትዮጵያዊ ያለውን ደስታ በሚገልጽ መልኩ ያለውን ይዞ አስተናግዷል። ሆቴሎች በቂ አለመሆናቸውን በሁኔታው በመገንዘብ በየቦታው ድንኳን እየደኮነ ሰዎች ማረፊያ እንዲያገኙ፣ ማደሪያ እንዲያገኙ በማድረግ በኩልም ትልቅ አስተዋጽኦ አድርጓል።
የአደባባይ በዓላት ካላቸው የወንድማማችነትና የአንድነት መስተጋብር ባሻገር የቱሪዝም መስህብ የሆኑ መምጣታቸውን ያነሱት ከንቲባዋ በዓላቱን አክብሮ በመያዝ ማስቀጠል እንደሚገባ ተናግረዋል።
ለወደፊትም ትምህርት ልንወስድበት የሚገባው በዓሎቻችን ብቻቸውን እንዲሁ እሴቶቻቸውን በማድመቅ የምናከብር ሳይሆን በየአጋጣሚው ሁሉ ለቱሪዝም መስህብ መዋል እንዲችሉ፣ ኢኮኖሚያችን እንዲያነቃቁ፣ ከድህነትና ከኋላ ቀርነት ውስጥ የሚያስወጡን እንዲሆኑ በሚገባ ልንጠቀምበት፣ ህዝባችንንም በዚህ መልኩ ልናነቃቃና አስተሳስረን ልንሰራ እንደሚገባ ያሳየናል። እየሆነ ያለውም ይሄ ነውና ይሄ መጠናከር የሚገባው ጉዳይ ነው።
በመንግስት ቁርጠኝነት በመዲናዋ የተደረገው የተሳካ የኮሪደር ልማት የኢሬቻ በዓል የበለጠ እንዲደምቅና እንዲያሸበርቅ ከፍተኛ አስተዋጽኦ አድርጓል ያሉት ከንቲባ አዳነች፣ በነገው ዕለትም በቢሾፍቱ ከተማ የሚከበረው የሆራ አርሴዲ ኢሬቻ በዓል በተመሳሳይ መልኩ በደመቀና በተሳካ ሁኔታ እንደሚከበር ያላቸውን እምነት ተናግረዋል።
በጥቅሉ በዓሉ ለከተማችን ድምቀትን ጨምሯል። ከተማችንም በኮሪደር ልማት ደምቃ ለበዓሎቻችን ልዩ ድምቀትና ድባብ አላብሳለች። ይሄ ይበል የሚያሰኝ ነው። ከተማችንንም በዓላትን በሚገባ በጥንቃቄ በተገቢው እና ብቁ በሆነ አገልግሎት ማስተናገድን፣ ብዝሃነትን በተቀበለና ባከበረ መልክ ኢትዮጵያዊ አንድነትን ደግሞ በማንጸባረቅ እጅግ በጣም ጥሩ ልምድ ታይቷል። የከተማችንን ሕዝብ፣ የበዓሉንም ታዳሚዎች፣ በዚህ ውስጥ አስተዋጽኦ ያላቸውንም የሚዲያ አካላትንም ጨምሮ ለሕዝቡ እሴቱ ምን እንደሆነ በተገቢ ሁኔታ በማድረስ በኩል ሌሊትና ቀን ቆመው የሰሩትን ሁሉ በራሴና በከተማው አስተዳደር ስም እንደገና ከልቤ ማመስገን እወዳለሁ። ሆራ አርሰዴም በተመሳሳይ ሁኔታ እንደሚጠናቀቅ ሙሉ እምነት አለን።